በፖለቲካው ዓለም የሚፈጠረውን አለመግባባት በሰከነ መንገድና በውይይት በመፍታት ለሀገር ለውጥና ሕልውና መረጋገጥ መትጋት የፕሮፌሰር በየነ ጴጥሮስ ልዩ መገለጫቸው እንደነበር በሕይወት ዘመናቸው ካከናወኑት ተግባርና ከታሪካቸው ላይ ማወቅ ይቻላል። ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸውን ተከትሎ የሆሳዕና ከተማ ነዋሪዎች የተሰማቸውን ጥልቅ ሐዘን ለደቡብ ሬዲዮና ቴሌቪዥን ድርጅት ተናግረዋል።
ፕሮፌሰር በየነ የሀገር ዋርካ፣ የኢትዮጵያ ዋርካ፣ የሀዲያን ዋርካ፣ ከሀዲያ አብራክ የሚከፈሉ የኢትዮጵያ ዋርካ እና ውስጤ በጣም ያዝናል።
ፕሮፌሰር ለሕዝብ አንድነት፣ ልዕልናና ክብር፣ ለሕዝቦች እኩልነትና ፍትህ፣ ነጻነት በፍጹም ሰላማዊ በሆነ መንገድ ሲታገሉ የነበሩ የሀዲያ መታወቂያ የኢትዮጵያም ሕዝብ እንቁ ነበሩ። በመሞታቸው እጅግ በጣም አዝኛለሁ።
ሰውን ከሰው ሳይለዩ፣ ጎሳን ከጎሳ ሳይለዩ፣ ብሔርን ከብሔር ሳይለዩ፣ ይሄ የኔ ቤተሰብ ነው ሳይሉ ሰላምን እንትን እያሉ እየሰሩ ያሉ ናቸው። ስለዚህ ሰላማዊ ሰው ከዚህ ዓለም በሞት መለያታቸው፣ ብዙ እውቀት ይዞ በመለያታቸው በጣም አዝኛለሁ።
ታጋሽ ናቸው፣ አስተዋይ ናቸው። የሰላም ትግል ነው ሲያደርጉ የነበሩት።
ፕሮፌሰር በየነ ጴጥሮስ በሕይወት ዘመናቸው ለሀገር ሰላም፣ ለዜጎች እኩልነት፣ ለፍትህ መረጋገጥና ለእውነተኛ የዲሞክራሲ ስርዓት ግንባታ የድርሻቸውን ጉልህ አስተዋጽኦ እያበረከቱ ትልቅ ምሁር እንደነበሩም አስተያየት ሰጪዎቹ ገልጸዋል።
ከኢትዮጵያዊነትና ከኢትዮጵያ አንድነት ውጪ ከአፋቸው ወጥቶ የማያውቅ፣ ከሰላምና ከሰላም ሀሳብ ውጪ ከአንደበታቸው ወጥቶ የማያውቅ፣ ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለሕዝቦች አንድነት፣ ለልማት፣ ለእኩልነት፣ ለዴሞክራሲ ሲተጉ ሲታገሉ የነበሩ፣ በሀገሪቱ ላይ ከፍተኛ ምሁራንን ጭምር ያፈሩ ጀግና ምሁር እንደሆኑ አውቃቸዋለሁ።
በእውቀት የሚያምኑ፣ ሰላማዊ ትግል የሚያምኑ ትልቅ የፖለቲካ ሰው ናቸው። የለውጥ ሰው ናቸው። በግል ሕይወታቸውም እውነትን የሚከተሉ የመሪ ሰው ናቸው።
በመሳሪያ አፈሙዝ ሳይሆን በነፃ መድረክ በውይይት እንዴት እንደሚደረግ፣ እንዴት እንደሚሰራ፣ ህዝብ አምኖ መምረጥ እንደሚቻል ያስተማሩ መሪ ናቸው። እሳቸው ዛሬ በህይወት የሉም። ታሪካቸው ግን ለመላ ኢትዮጵያ ትምህርት ሰጪ ነው። አሁን ዛሬ መሳሪያ ይዘው ጫካ ገብተው ለሚታገሉትም ትምህርት ይሆናል ብዬ አስባለሁ። እሳቸው
በኢትዮጵያ ምድር ብሎም በሀዲያ ምድር ግጭት እንዳይፈጠር፣ ሰላም እንዲኖር፣ ህዝቡ ተጠቃሚ እንዲሆን፣ በፖለቲካቸው ደግሞ በሰላማዊ መንገድ ብቻ ትግል እንዲደረግ የሚፈልጉ አባት ነበሩ።
ነዋሪዎቹ አክለውም ፕሮፌሰር በየነ ጴጥሮስ በሙያቸው ሕዝብን በሚያገለግሉበት ጊዜም ሆነ በፖለቲካው ዓለም እንቅስቃሴያቸው ከራስ ጥቅም ይልቅ ለሀገር እድገትና አንድነት ቅድሚያ በመስጠት ከሀገር ልጠቀም ሳይሆን ሀገሬንና ሕዝቤን ልጥቀም የሚል መርህ የተከተሉና ሰላማዊ የፖለቲካ ታጋይ እንደነበሩም አስተያየት ሰጪዎቹ አክለዋል።
ቤት አላቸው። ቤት እያላቸው የቤት አባል አልፈልግም ማለት ልዩ ያረጋቸዋል፣ አስተማሪ ያረጋቸዋል። ደሞዝ እያላቸው ሌላ ተጨማሪ ደሞዝ አልፈልግም ማለትም ማስተማር ነው። የኢትዮጵያን ሕዝብ ስግብግቦችን ማስተማር ነው። አስተምረዋል።
አገኘው ብሎ በሰው የማይኮሩ፣ ከደካማ ደካማ፣ ከሀብታም ሀብታም፣ ከደሃ ድሃ ሆነው ህዝብን ሲያገለግሉና ለአገር ለወገን ቆርቋሪ ሰው ነበሩ።
በሀገራችን የሚገኙ የፖለቲካ ርዕዮተ ዓለም የሚያራምዱ የፖለቲካ ፓርቲዎችም ሆኑ ወጣቱ ትውልድ የእሳቸውን የሰላማዊ ትግል ተሞክሮ ሊጋሩ እንደሚገባም አስተያየታቸውን ሰጥተዋል። ለፕሮፌሰሩ ቤተሰብ፣ ለወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝተዋል።